በወሎ ላይ እየተደረገ ያለውን ጭፍጨፋ ለማጋለጥና የአክቲቪስቶች የአማራ አክቲቪስቶች ምን እያሉ ነው፣ ምን እያደረጉ ነው፣ ጥፋተኛ ማን ነው እያሉ ነው የሚለውን ውሸትና እውነቱን ለማጋለጥ ነው የመጣሁት። ምክንያቱም የአማራ አክቲቪስቶች ምን እያሉ እንደሆነ እናውቃለን። ወረራ ማን እንደከፈተ እናውቃለን። ሀሳባቸው፣ ምክንያታቸው ይሄንን ጦርነት የከፈተ በምን ሀሳብ ምን አስበው ምን አቅደው እንደሆነ ሁላችንም እናውቃለን። ይሄ እውነትን አልቀበልም ካለ ሰው ውጭ ማለት ነው። እውነትን አልቀበልም ካለ ሰው ውጭ፣ ውሸታም ጨንበላም ከሆነ ውጭ ሁሉም ሰው ይሄንን ጠንቅቆ ያውቃል። የዘር ማጥፋት ዘመቻ እንደሆነ ማለት ነው። ስለዚህ የአማራ የልዩ ኃይሉ ጦር ሳይበቃ የአማራ አክቲቪስቶች አሁን ወጥተው ኦነግ ሸኔን ነው የምንዋጋው፣ የኦሮሞን ቤት የተቃጠለውን የኦሮሞን ቤት ኦነግ ሸኔ የአማራን ቤት አቃጠለ ብሎ ፕሮፓጋንዳ ሲነፉ ዝም ብለን ማየት የለብንም ማለት ነው። እኛ እውነቱን ማውጣት አለብን። እነሱ በሚያውቁት ቋንቋ ልክ ልካቸውን መንገር አለብን። እና እነሱ የሚያውቁትን ቋንቋ እኛም ሰባብረነውን ብንሆን እናውቀዋለን። ለነሱ መልስ መስጠት አያቅተንም። ለነሱ መልስ መስጠት አያቅተንም መቼም ማለት ነው። ከነሱ በታች አንሆንም፣ በወሬም ሆነ በምንም ማለት ነው። ስለዚህ አሁን እውነቱን መስማት አለበት ሁሉም ህዝብ ማለት ነው። ሁሉም ሰው እውነቱን መስማት አለበት፣ ማወቅም አለበት። በወሎ ላይ የተደረገው ነገር የተጀመረው ነገር የዘር ማጥፋት ዘመቻ ነው። ከወሎ ኦሮሞን የወሎን ኦሮሞን ነቅለው የድሮ አባቶቻቸው ያረጉትን ታሪክ ለመድገም ነው ይሄ ሁላ ወራሪ ኃይል የመጣው ማለት ነው። ወራሪ ኃይል በኃይለኛው ተጭኖ ወደ ወሎ ቤትም አቅጣጫ የገባው ምንም ማለት አይደለም፣ ለምንም አይደለም፣ ወይ ህግ ለማስከበር እውነት ኦነግ ሸኔ ለመዋጋት አይደለም። ወኔ ቢኖረውማ ወንድነት ቢኖረው ምስኪኑን ገበሬውን ህዝብ ሳይሆን አርስቶ አደር አርብቶ የሚያድረውን ምስኪኑን ህዝብ ሳይሆን ወንድነት ካለው ኦነግ ሸኔ ያለበትን ቦታ ያውቃና እዛ መጥቶ ነበር የሚዋጋው። ገባ? እዛ ሄዶ ነበር የሚፋለመው። ግን አቅም የለውም። እንኳን ለዛና እንኳን ያንና የወሎ ኦሮሞን ራሱ ለመዋጋት አቅም የለውም፣ አይችልም፣ ወኔ የለውም። አንድ ነገር ማወቅ አለባችሁ እዚህ ጋር ብዛት አይደለም የሚዋጋው፣ ስለ በዛክ አይደለም፣ ስለ ታጠቅክ አይደለም። ወኔ ነው አባቴ፣ ልብ ነው የሚዋጋው። እነግርሃለሁ። መሳሪያ እስከ አፍንጫ ስለታጠቅክ አይደለም እሺ የምታሸንፈው። ከባድ መሳሪያ በመተረየስ በስናይፐር ገባ ወይንም በብዛት በቁጥር ብዛት አይደለም የምታሸንፈው፣ ወይንም አንድ ህዝብ መምታት የምትችለው ገባ። ወኔ ነው፣ ወኔ ይጠይቃል፣ ጀግንነት ይፈልጋል። የወሎ ኦሮሞን ጀግንነት ደግሞ እኔ አልነግርም፣ ራስህ ታውቃለህ። ሽንትን ውጭ ወጥተህ አሸናም ነበር። ሽንታሙላ ሱሪና ቁምጣ ውስጥ ነበር የምትሸናው። እንተዋወቃለን ማለት ነው። ስለዚህ አሁን ይሄ ሁላ ታጥቆ በሁሉም አቅጣጫ የወሎ ኦሮሞን ወሮ ዛሬ አራተኛ ቀን ነው፣ አምስተኛ ቀን ነው። ትልቅ ጦርነት እየተካሄደ ነው። በከባድ መሳሪያ በአማራ ልዩ ኃይል በተለይ በሁሉም አቅጣጫ ገብተው ትልቅ ወረራ አድርገዋል። እንደነሱ እቅድና ምኞትማ በአንድ ቀን በአንድ ሁለት ቀን ደምስሰን የወሎን ኦሮሞ አጥፍተን ረግጠነው ወደ ሌላ ክልል እናልፋለን ብለው ነበር። ግን አይሳካም። መቼም መስበር አትችሉም። አባቶቻችሁ አያቶቻችሁ ያቃተውን ነገር እናንተ እንዴት ትችላላችሁ ስታስቡት? ይሄ የቆየ ህልማችሁና የምንጊዜም ህልማችሁ ነው። አሁን አይደለም የተጀመረው። የወሎ ኦሮሞ የማጥፋት ዘመን ኑሮ እስከ ዛሬ እኛ የለንም ነበር ማለት ነው። በዞናችን ውስጥ አንኖርም ነበር። እንደ እቅዳችሁ አንኖርም ነበር። ግን አትችሉም፣ መቼም አትችሉም። ኦሮሞን ከወሎ ነቀልክ ማለት ሁሉንም ኦሮሞ ሰበርክ ማለት ነው። ግን አትችልም። እቅዳችሁ ከሽፏል፣ ከሽፏል። ሁሌም እየከሸፈ ነው። አሁን ብቻ አይደለም። በዚሁ አብይ ከመጣ ወዲህ ራሱ በአሳምነው ጽጌ ያደረገውን ነገር ሁላችንም እናውቃለን። አሳምነው ጽጌ ምን እንደሆነ ሁላችንም እናውቃለን። አሳምነው ጽጌ የላከው ልዩ ኃይል ምን ያህል ተዋርዶ እንደተመለሰ ሁላችንም እናውቃለን። ስለዚህ አንተ አሁን በኦነግ ሸኔ ስም ለጥፈ ታፔላ ለጥፈ ምስኪኑን አርስቶ አደር አርብቶ አደሩን ምስኪን ገበሬ ለመውረር እቅዱ ኦነግ እንዳልሆነ እኮ እናውቃለን። እቅዱ ኦነግ እንዳልሆነ ሁላችንም እናውቃለን። በነገራችን ላይ ማለት ነው። ምን አስበው እንደሆነ፣ ምን አቅደው እንደሆነ፣ ለምን ይሄን ጦርነት እንደከፈቱ ሁላችንም እናውቃለን። ምክንያቱም ግልጽና ግልጽ ነው። የወሎን ኦሮሞ ከዛ መሬት ላይ ለመንቀል ነው። ለምን ትልቅ ራስ ምታት ነው ለነሱ። ወሎ ኦሮሞ መባሉን፣ ወሎ ውስጥ ኦሮሞ አለ መባሉ ለነሱ ትልቅ ራስ ምታት ነዋ። ትልቅ ራስ ምታት። በጣም ነው የሚፈሩት። በጣም ቦቅባቃ ስለሆኑ ነዋ። ወንድነትና ወኔ ካላቸውማ ኦነግ ያለበትን ቦታ ያውቃሉ። እያሸናቸው ነው፣ እየያዘ ምን እያረገ ቂጥቂጣቸውን እየገረፈ እየለቀቃቸው ነው ኦነግ። የወሎ ኦሮሞም እንደዚሁ ነው። ቅጥህን ገርፎ ነው የሚለቅ፣ አሁን እንዳደረገህ ነገር ማለት ነው። እምዬ ድረሽ እስከምትይ እያንዳንድሽ ማለት ነው። የማንም ባንዳ ከመንገድ ላይ ለቅመህ መጥተህ የወሎን ኦሮሞ ለማስደፈር ትሞክራለህ። መቼም አይደፈርልህም አባቴ፣ ላሽ በለ። መቼም ቢሆን አይደፈርልህም የወሎ ኦሮሞ። ብትፈልግ ውሸት አውራ፣ ብትፈልግ ኦነግ በል፣ ብትፈልግ ምን በል፣ ብትፈልግ የፈለግከውን ታፔላ ለጥፍ። የእናንተ ውሸት አያልቅም መቼም። ውሸታችሁ አያልቅም። ይህ ውሸታችሁ ዛሬ አይደለም የተጀመረው። እንደምታወሩትና እንደ ውሸታችሁ እንደ ቀዳዳናታችሁ ከሆነማ የለንም ዛሬ እኛም። ገባችሁ? ግን ኦነግም ለጥፍት በምንም ለጥፍክበት የወሎ ኦሮሞ መድኃኒትህ ነው። ቂጥህን ነው የሚቆረቁርልህ። ገባክ? አስረግጬ የሚነግርህ ነገር ማለት ነው። ዛሬም ነገም ሽንፈት የኛ ነው። እስከ ዛሬ ወሎ ላይ ያለነው በእናንተ እንትን አይደለም፣ በራሳችን በአንድ ፈጣሪ ችሎታ ነው ያለነው። በራሳችን መሳሪያ ቂጣችሁን እየገረፍን፣ ቂጣችሁን ገልበን እየገረፍናችሁ ነበር የምናስተዳድራችሁ። እንተዋወቃለን በደንብ ማለት ነው። በደንብ እንተዋወቃለን። በዞናችን በከሚሴ አካባቢ ያለው ኦሮሞና ማህበረሰብ እንዴት ነው ኑሮ ቢሎ ቢታሰብ የትና የት ነው? ማንንም አነካም፣ ማንንም አይነካም። የወሎ ኦሮሞ ገበሬ አርሶ አደሩ ማንንም አይነካም። ግን ከተነካ ልክ ማስገባት ይችልበታል። ልክ እንዳሁኑ እንደ በፊቱ ማለት ነው። ሁላችንም እናውቃለን፣ እንተዋወቃለን። አሁንም ምን እንደተደረገ ምን እንዳለ እናውቃለን ሁላችንም። ማን እንደተጎዳ እያለ፣ ማን እየሞተ እያለ ሁላችንም እናውቃለን። ልዩ ኃይል ሬሳው ተዘፍዝፎ በየቦታው እንትን እየሆነ እያለ እያየን ነው። መቼም ህዝብ ልታሸንፉ አትችሉም። አስተሳሰባችሁ በጣም ዝቃጭ ነው። ገባችሁ? እንዲያውም ይሄ ጥሩ እድል ነው ለኛ። ገባችሁ? ለኛ ጥሩ እድል ነው። ትልቅ ቁስል ስላለብን ያንን ቁስል ምናሽርበት እድል ነው ለኛ። ያንን ቁስላችንን ምናሽርበት እድል ነው ለኛ። ይሄ ጦርነት መነሳት ማለት ነው። ሰው ይሞታል፣ ይሞት፣ ችግር የለውም። የሰው ልጅ ለመሞት ነው የተፈጠረው። ግን መድኃኒታችሁን የምታገኙበት፣ ልካችሁን የምትገቡበት እድል ነው ለኛ። ልካችሁን የምናስገባባችሁ፣ ቅጥቅጣችሁን ማን እንደሆን፣ የወሎ ኦሮሞ ማን እንደሆነ እስከምታውቁ ድረስ ማለት ነው። የወሎ ኦሮሞ ማን እንደሆነ እስከምታውቁ ድረስ ልክ ልካችሁን አይታችሁ ትመለሳላችሁ ማለት ነው። ለምን የአማራ ክልል እንዳለ ፖሊሲውን አታመጣም? አትችልም ማፈናቀል። ለምን የፈለግከውን ውሸት አታወራም? ለምን የፈለግከውን ታፔላ አትለጥፍበትም? ለምን ወያኔ ስትፈልግ ወያኔን ብላችኋል፣ የወያኔ ኃይል ብላችኋል። ስትገረፉ እኮ ነው ቂጥቅጣችሁ ስትገረፉ የወያኔ ኃይል ነው፣ የኦነግ ሸኔ ኃይል ነው። ተመስገን እንደው ኦነግ ጀግና መሆኑና አንበሳ መሆኑ እዚህ ጋር ማወቅ ትችላለህ። ገባ? አንደኛ ለምን የኦነግን አንድ ቦታ ሄዱና እንዋጋለን ብላችሁ ሂዳችሁ አንድ ቦታ ስትገረፉ ቅጥቅጣችሁ ስትመቱ ኦነግ ትላላችሁ። ለምን? ጀግና ስለሆነ የሚገርፈው ኦነግ ጀግና ስለሆነ በቃ ሁሌም የኦነግ ስም ወዮ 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 ፎጣ ለባሽ፣ ወዮ ዘራፍ፣ ወዮ ዘራፍ፣ አሳዛኙ ዘራፍ። እኔ በቃ ዘራፍ ብላችሁ ትሄዱና ቂጥቂጣችሁን ስትገረፉ ኦነግ ትላላችሁ። ኦነግም እኮ እንደናንተው ሰው ነው እንዴ! እንደናንተ እኮ ሰው ነው። የታጠቀ የኦሮሞ ኃይል ነው። እናንተም የታጠቃችሁ የአማራ ኃይል ናችሁ አይደል? እና ኦነግ ቢሆን ለምን አትከላከሉም? ለምን ምስኪኑን ህዝብ ሳይሆን ታጥቆ የት እንዳለ ታውቃላችሁ አይደል? ያንን ለምን ሄዳችሁ አትፋለሙ? ወንድነት ካላችሁ ማለት ነው።
ምስኪኑን አርሶ አደሩን ገበሬውን ህዝብ ሄዳችሁ ከምታልቁ፣ የምን መጨረስ ነው የምን ፋፈረ ከምታልቁ ማለት ነው። ምስኪኗን እናት ከምታስለቅሱ ማንም አይመጣም። እኔ እርግጠኛ ሆኜ ነው የምነግራችሁ። ስለ ወሎ ኦሮሞ የሚያቅ ሰው ማንም አይመጣም። ዝም ብሎ ስለ ፖለቲካ ስለምን ምንም የማያውቅ ዱርዬ ከመንገድ ላይ ኩንታል ተሸካሚ አምጥተው የፖሊስ ልብስ ያለብሳሉ፣ ያመጣሉ፣ ያሰፍራሉ። ይሄ ያልቃል፣ ይሞታል። መሳሪያ ራሱ እንዴት እንደሚተኮስ የማያውቅ ደደብ አምጥተው እንትን ይላሉ። አልቆለት ዝም ብሎ ተዘርሮለት ይመለስለታል። ከዛ ወየው እኔ ኦነግ ጨፈጨፈኝ፣ ወየው እኔ ቂጥህ ነው ኦነግ ይሄ ነው። እሺ ይግባልህ ኦነግ፣ fuck you። እሰይ እንኳንም ኦነግ ሆን። አንድ ነገር ማወቅ አለባችሁ። የኦነግም ታፔላ ለጠፍክ የማንንም ታፔላ ብትለጥፍ አንድ ኦነግ ማለት የኦሮሞ ሰራዊት ማለት አትርሱ። ኦሮሞ መሆኑን አትርሱ። ስለዚህ ኦሮሞ ሁሉ ኦነግ መሆኑን ደግሞ አትርሱ። ኦሮሞ ሁሉም ኦነግ መሆኑን አትርሱ። ይሄንን ማወቅ አለባችሁ። ኦነግ ናቸው አላችሁናል፣ እንቀበላለን። ኦነግ ነው። ለእናንተ የሚያስሸናችሁ ቂጥቂጣችሁን የሚገርፍ ሁሉ ኦነግ ነው። ገባችሁ? ስለዚህ የወሎ ኦሮሞም እንደዛው ነው ማለት ነው። ጀግና ነው። ጀግና በጀግና ስም መጠራታችን በጣም ደስ ይለናል፣ በጣም ያኮራናል። በጀግና ስም መጠራታችን ማለት ነው። ገባችሁ? ኦነግ መባሌ በጣም ደስተኛ ነኝ። ለምን ስለሆንኩ ነው። ጀግና ማለት ነው እኮ ኦነግ ማለት ጀግና ማለት እኮ ነው። ኦነግ መጣ ሲባል እኮ ሽንቱን የሚለቅ ሁላ ነው። አሁን ኦነግ ነው፣ ኦነግ ነው፣ ኦነግ ነው። እናትህ ግን ፋራ ሁላ የኦነግ ስም ሲነሳ ሽንቱን መቆጣጠር የማይችል ሽንታም ሁላ እኮ ነው ኦኖ በሱ አፍ ኦነግ የሚጠራው። ህዴ ትቀልዳለህ እንዴ አባቴ? ኦነግ ከባድ ሰው ነው፣ ቀላል ሰው ነው። ዝም ብሎ ገበሬ የታጠቀ ኃይል እንደ መዋጋት አይደለም። ስለዚህ ወሎ ውስጥ የታጠቀ የኦሮሞ ኃይል ቢኖር ምን ያህል ደስተኛ ነበርኩኝ። የለም እንጂ ምን ያህል ደስተኛ ነበርኩኝ። እውነቴን ነው የምላችሁ። ወረቢ ወሎ ውስጥ የታጠቀ ኃይል ቢኖር ሽንትህን ወደዛ ዙረህ አሸናም። እንኳን መተህ ለመድፈር ማለት ነው። እንኳን መተህ ወረራ ለመፈጸምና ሽንትህን ወደዛ ዙረህ እንደማሸና እርግጠኛ ሆኜ ነው የምነግርህ። ወሎ ውስጥ ኦነግ ቢኖር ማለት ነው፣ የታጠቀ ኃይል ቢኖር፣ ተደራጅቶ የታጠቀ፣ ልክ እንደ ወለጋ፣ ልክ እንደ ምዕራብ ጉጂ፣ ልክ እንደዚህ የታጠቀ የኦነግ ኃይል ቢኖር እመነኝ ሽንትህን ወደዛ ዙረህ እንደማሸና እርግጠኛ ነው ሆኜ ነው የምነግርህ። ምንኛ ታድለን ነበር። ገባክ? ኦነግ ሸኔ የታጠቀ ኃይል፣ የኦነግ የታጠቀ ኃይል እኛ ውስጥ ቢኖር አንድ ገበሬ በሽርጥ አይዋጋም። አንድ አርብቶ አደር በሽርጥ አይዋጋም። እኔ ልንገርህ፣ ህዝቡ ከቤቱ ራሱ አይወጣም ነበር። 100 ሰራዊት የኦነግ ሰራዊት ቢኖር ለእናንተ ይበቃ ነበር። 10 10 አንድ በየመጣችሁበት አንድ 10 10 ከተመደበ አለቀ። ያው ነው፣ ይበቃሃል። እያንዳንድህን ግንባር ግንባርህን ብሎ ነው የሚዘ ድንጋይ የካብከው ድንጋይ ራሱ አላስጣለህም። እንኳን ከኦነግና ከአርስቶ አደሩ ከአርብቶ አደሩ ራሱ አላስጣለህም እኮ። ብዛትህ እኮ ከእልቂትና ከምንም ነገር አላተረፈህም እኮ። ያንተ ብዛት ያንተ መብዛት ምንም ፋይዳ የለውም ለኛ፣ ምንም አያስፈራንም። ደግሞ የእናንተ ብዛት የአማራ ልዩ ኃይል ሁሉም የታጠቀ ኃይል ቢመጣ ምንም ፍራቻ የለንም። ለምን? ለሐቅና ለማንነታችንና ለሀገራችን ለቀያችን ስለምንፋለም ምንም ሁሌም አሸናፊዎች ነን። ሁሌም እናሸንፋለን። አሁን ብቻ አይደለም ይሄ፣ አሁን አይደለም ይሄ የተጀመረው። ይሄ ጦርነት አዲስ አይደለም። አሁን አሁን ነው እንጂ የታወቀው ሁሉም ህዝብ አውቆ አሁን ይመስገን አልሐምዱሊላህ። አሁን አንድ ነገር አልሐምዱሊላህ ምለው ዓለም አውቆታል ጦርነቱን፣ በወሎ ላይ እየተደረገ ያለውን ግፍ ከድሮ ይልቅ። ድሮ ዝም ብለን ነበር ምንጮን ብቻችን። አሁን አልሐምዱሊላህ ብዙ ድምፅ አለን። እውነቱ ይወጣል፣ የትም አይደበቅም። እናንተ ራሳችሁ በጦር ሜዳ ሲያቅታችሁ ወጣቱ እንዳለ ወደ ለመዋጋት ሲሄድ መታችሁ ሴት ያለበት ቦታ ሴት ላይ ቤት የምታቃጥሉት ሽንታሞች እኮ ናችሁ።
ሴት ላይ፣ ሴት ልጅ ላይ ቤት የሚያቃጥል እንደዚህ አይነት እኮ ፖሊሲ ነው። ከዛ አምጥታችሁ ይሁት እንግዲህ ይህንን ውሸት ይሁት። ራሳቸው ሴቶች፣ ወንድ ማንም የለም፣ አንድ ወንድ ቤት የለም። ሁሉም ወንድ ተሰማርቷል፣ የለም ሄዷል። አምባገነኑን ሊወሮ የመጣውን ወራሪ ሊመልስ ሄዷል፣ ወንዱ እንዳለ ማለት ነው። ግን እነሱ ምን አደረጉ? በብዙ ስለተደራጁ፣ በብዙ ስለገቡ፣ በብዙ ልዩ ኃይል ስለገቡ፣ አገባባቸውን በጣም ኃይለኛ ስለነበረ፣ በብዙ ቦታ በብዙ መንገድ ስለገቡ ያ ወንድ የሌለበት ቦታ ሄደው ሴቶች ላይ፣ ህፃኖች ላይ ቤት ያቃጥላሉ። ይሄ ነው ወንድነታቸው። ይሄ ነው እንግዲህ፣ ይሄ ነው ወንድነታቸው። በመሳሪያ ሲያቅታቸው ማለት ነው። ገባችሁ? ከዛ መልሰው ይሄ ሁላ ቀርቶ ከዛ መልሰው ምን አሉ? ራሳቸው አቃጥለው ራሳቸው የኦሮሞን የአርሶ አደሩን ቤት አውድመው ይሄንን ኦሮሞ ነው ኦነግ ነው፣ እነሱ ኦነግ ነው የሚያውቁት። ወይኔ ፈጣሪ አንተ ተመስገን ነው፣ አልሐምዱሊላህ። ኦሮሞ የአማራን ቤት አቃጠለ ብሎ ያቀባጥረላል። የእነሱ የውሸታሙ አክቲቪስት ስራ ፈቱ ማለት ነው። በዚህ ውሸት እንወጣለን ብለው ነው እኮ እነሱ፣ በዚህ ውሸት እንወጣለን ብለው ነው እኮ። ግን አትወጡም። መቼም እውነት አትደበቅም። መቼም ልታሸንፉም አትችሉም። እውነት ሁሌም አሸናፊ ናት። መቼም ልታሸንፉ አትችሉም። ቤቱ የተቃጠለው የኦሮሞ ቤት፣ እነሱ የሚሉት የአማራ ቤት፣ ያቃጠሉት እነሱ፣ መስጊድን ያቃጠሉት እነሱ፣ ቤቱንም ያቃጠሉት እነሱ። ግን ያቃጠለው ኦሮሞ ነው ያቃጠለው። በቃ እንደዚህ በርቶ የሚታየውን እውነት ውሸቱን ለመቀባት ይሞክራሉ። ማን ይቀበላቸዋል? ይሄንን ውሸቱን ለመቀባት ይሞክራሉ፣ እውነቱን ማለት ነው። ግን መቼም እውነቷ ተደብቃ አትቀርም። እኛ ባናወራም እውነት ራሷ ታወራለች። እኛ ባናወጣትም እውነት ራሷ አፏን አውጥታ ታወራለች። ስለዚህ እናንተ በውሸት ምንም ማድረግ አትችሉም። የፈለጋችሁን ፕሮፓጋንዳ እንደው በተቃጠለ ደስተኛ ነበር የእናንተ ቤት። ግን ህሊና አለን አባቴ እና ጭንቅላታችን ባዶ አይደለም እንደናንተ ዝም ብለን በማንም ጭንቅላት አንጓዝም። በሰው ጭንቅላት አይደለም የምንጓዘው። የትምህርት እጥረት ቢኖርም እኛ ጋር የእኛ ህዝብ ጭንቅላት አለው አባቴ፣ አርቆ አሳቢ ነው። የማንንም ንብረት አያወድምም፣ ማንንም አይነካም። ከተነካ ግን ምንም ነገር አይመልሰውም። ሞትን አይፈራም። የኛ ህዝብ እየሞተም ነው እየገደለም ነው። ከሀገሩ ሊያፈው ለረሃብ ሊያዳርገው ለመጣው ወራሪ የአማራ ልዩ ኃይልን ነው የተጋፈጠው። ይሄ ማለት ደግሞ ምንም በዚህ ላይ ብትሞት ምንም ቅር የሚል ነገር የለም። ደስ እያለህ ነው። የክብር ሞት ነው የምትሞተው። የውሻ ሞት ሳይሆን የክብር ሞት ነው የምትሞተው። እናንተ ናችሁ የውሻ ሞት የሞታችሁት። የውሻ አሟሟታችሁ የውሻ፣ አመጣጣችሁ የውሻ። የሰው ቀዬ መታችሁ እዛው ቀዬ ላይ ትሞታላችሁ፣ ታልቃላችሁ። እናንተ ቀዬ ብንመጣ ምን ልትሆኑ ነበረ? ፈስ በፈስ እና ሽንት በሽንት ቁምጣችሁን አበላሽታችሁ ውፍ። እኛ እናንተ ጋር እኔ አንድ ነገር ማለት የምፈልገው እዚህ ጋር ማወቅ ያለባችሁ ነገር አንደኛ ህዝብ አይደለም የተጣላው። እነሱ እንደሚሉት ህዝብን አማራና ኦሮሞ ይላሉ እና ደግሞ ክርስቲያንና ሙስሊም ይላሉ። ይሄ በፍጹም የእነሱ ውሸትና ፕሮፓጋንዳ ነው። ይሄ ሁላችንም ማወቅ ያለብን ነገር ነው። የተጣላው የአማራ ልዩ ኃይልና ህዝብ ነው። እንዴት ነው የተጣላው የሚለውን ነገር ደግሞ የአማራ ልዩ ኃይል እዛ ውስጥ ያለው ሳይሆን በብዙ መኪና ተጭነው ከባህር ዳር የመጣው ልዩ ኃይል ከሚሴ ብቻ ትናንትና ብቻ የገባው ዘጠኝ መኪና ባስ፣ ትልቁ ባስና 10 20 ትልቁ ባስና ሰባት FSR ነው የገባው። ይሄ እቅዳቸው ምን እንደሆነ ሁላችንም እናውቃለን። በሸዋሮቢት እንደዚሁ ብዙ ልዩ ኃይል ሰፍሯል። በደሴ በኩል እንደዚሁ ነው የመጣው። ገባችሁ?
የከሚሴ ቀጥታ የት ነው ሄደው? የከሚሴ የወረደው ቀጥታ አጣዬ ነው ሄደው። የሸዋሮቢ እዛው ሁኔታው ጦርነቱ እስከሚሞቅ አልተንቀሳቀሰም። የከሚሴው ቀጥታ ሸዋሮቢ ነው። አንድ ሰው የተናገረው የለም። የከሚሴው ቀጥታ አጣዬ ሲወርድ አንድ ሰው፣ አንድ አርብቶ አደር፣ አንድ ገበሬ የተናገረው የለም። አንድ ህዝብ፣ አንድ ወጣት የተናገረው የለም። በጣም የሚገርማችሁ ነገር ማለት ነው። ይሄን ያህል ሁላ ጭኖ ሲሄድ ማለት ነው። ማንም የተናገረው ነገር የለም። ቀጥታ አጣዬ ላይ ሲደርስ በጁማ ቀን ይመስለኛል የኢማም መስጊድ ነው የገደሉት። ራሳቸው ጦርነት ቅስቀሳ ማለት ነው። የኢማም መስጊድ ሲገሉ ህዝቡ ደግሞ ህዝቡ ዝም እንደማይል ያውቃሉ። አንድ ኦሮሞ በልዩ ኃይል ተገደለ እንኳን የእምነት አባትና ማለት ነው፣ እንኳን የእምነት አባት፣ እንኳን የኢማም መስጂድና አንድ ግለሰብ ተገደለ ማለት በልዩ ኃይል ውርደት ነው። እኛ ጋር ገባችሁ? መዋረድ ነው፣ ውርደት ሆኖ ነው የሚታየን። ስለዚህ ያንን ኢማም ሲገሉ ሁሉም ህዝብ እንደሚነሳ ስለሚያውቁ በጣም ብዙ ረብሻ ተፈጠረ። ከዛ በኋላ ተደብቆ የነበረውን ልዩ ኃይላቸውን አወጡ። በሸዋሮቢትም ዘመተ፣ አጣዬ ላይ ሰፈረ፣ ተውት። በጣም ብዙ ነው አጣዬ ላይ። እዛ ያንን ቄሮ ልክ አስገባችሁ፣ ረፈረፈችው፣ ሬሳችሁን እናንተ ማየታችኋል ምን እንደሆነ ማለት ነው። ያንን ሲያወድሙ ከዛ ከሚሴ የገባው ደግሞ ተንቀሳቀሰ። ሌላው ከሚሴ ቀረ። ሌላው እንትና ላይ የሸዋሮቢት ሄደው ደግሞ የምስኪኖቹን ቤት ማቃጠል ጀመረ። ያ የነሱ ልዩ ኃይል፣ ባንዳው ልዩ ኃይላቸው፣ ባንዳ ልዩ ኃይላቸው ያቃጠለውን ቤት ደግሞ እነሱ የአማራ ቤት ነው የተቃጠለው ብለው ውሸታቸውን ፕሮፓጋንዳቸውን ይነፉብናል ማለት ነው። ይሄ ማን ይቀበ የእነሱ አክቲቪስት ነው እንጂ የሚገርመኝ ነው። ወይኔ ወይኔ ውርደታቸው። እኔ እኮ የምለው በአሳምነው ጽጌ ጊዜ የተዋረደው አይበቃችሁም ወይ ነው። ሌላ ውርደት ምን አስፈለጋችሁ? ሌላ ውርደት ምን ያስፈልጋችኋል? እንደማትችሉ ታውቃላችሁ። ምንም ነገር ማድረግ እንደማትችሉ ታውቃላችሁ። ስለዚህ ሁሌ መዋረድ። በነገራችን ላይ አሳምነው የጽጌ በፊት ያመጣው ትንሽ ልዩ ኃይል ነበረች። ያቺን ያ አሳምነው ጽጌ ያሰፈረው ልዩ ኃይል በጣም ብዙም አልነበረም። አምጥቶ የድፍረቱ ብዛቻ እኮ ከሚሴን አልፎ ገጠር ላይ አሰፈረ ማለት ነው። ሊመታ ነው እኮ በዚችው፣ ንቆን እኮ ነው፣ ንቆን በዚችው ያለፈውን ላጫውታችሁ ብዬ እኮ ነው አይቀርና ማለት ነው የተፈጠረውን ነገር። የኦሮሞን ሕዝብ እንደዚህ ንቀውት በጣም ይንቃሉ። ገባሽ? በገባችሁ በጣም ነው የሚንቁት። አያውቁም። ራሳቸውን ስለማያውቁ ነዋ። ራሳቸውን ስለማያውቁ በጣም ነው የሚንቁት። ትንሽ ልዩ ፖሊስ አመጣና ከሁለት መኪና ጋር አሰፈረ እና እንዴት እንደሆነ ራሳችሁ ታውቃላችሁ። እንዴት እንደሆነ እኔ ራሴ ምን እነግራችኋለሁ? ራሳችሁ ታውቃላችሁ። እንዴት ሆኖ ከሚሴ ሬሳውንና መኪናውን የሄደበትን መኪና በሽማግሌ እንደተቀበለ ሁላችንም እናውቃለን። አሁን ግን ያ አይደለም የተደረገው። አሁን በጣም በብዙ የሆነ ልዩ ኃይል ነው የተላከው። ለምን ከክልሉ ከመንግስቱ ራሱ ነው የተላከው። ተልእኮው ደግሞ ምንድን ነው ካላችሁኝ የወሎን ኦሮሞ አፈናቅሎ በአንድ ደምስሶ ለማጥፋት ነበረ። ይሄ ጦርነት 5 ቀን አይቆይም ነበረ። እንደዚህ 5 ቀን አይቆይም ነበረ። ግን በኃይለኛው ስለመጣ ነው። ይህንንም ቄሮች ተቋቁሞታል፣ ይዘውታል፣ እየመነጠሩት ነው። ይመነጥሩታል ደግሞ ታያላችሁ። መንግስት ተብየው የመከላከያው ተብየው መጥቶ መሀል ካልገባ አሁንም ለነገሩ የለም። ወሎ ውስጥ ራሳቸው ሲያቅታቸው ምን ያደረጉ መሰል አንድ system አላቸው ደግሞ ተገርፈው ሲያቅቷቸው ተገርፈው መጨረሻ ላይ ሊሸነፉ ስሉ ሲከበቡ ምናምን የራሳቸውን ፖሊሲ የራሳቸውን ልዩ ኃይል የመከላከያ ዙና መሀል ይገባሉ፣ ባንዲራውን ያቆማሉ። የኛ ህዝብ አንድ ነገር ማወቅ ያለባችሁ የኛ ህዝቡ መከላከያ መጣ ከተባለ አንድ ጥይት አይተኩስም። ህግ ያውቃል፣ ያከብራል። የዛኔ እነሱ ቂጥቂጣቸውን ተመተው ተገርፈው በደንብ ተገርፈው ማለቂያ ላይ ሲደርሱ መጥተው የራሳቸውን ያስቀመጡ አሉ፣ ከሚሴ ውስጥ ያስቀመጡ አሉ። ያንን አምጥተው መሀል ላይ ያስገባሉ። ጦርነቱ ይቆማል። በእንደዚህ ይተርፋሉ። ከዛ በኋላ ሬሳቸውን በሽማግሌ ይለቅማሉ። አለቀ። ይሄው ነው ያለው ታሪክ ማለት ነው። ይሄ ነው እንጂ እውነተኛ መከላከያ የለም። እውነተኛ መከላከያ ቢኖር ኑሮ፣ እውነት የኢትዮጵያ መከላከያ ለዚች ሀገር የቆመው፣ ለህዝቦች ሰላም፣ ለህዝቦች ደህንነት የቆመ መከላከያ ቢኖር እንኳን 5 ቀንና 5 ሰዓት አይቆይም ይሄ ጦርነት። እንደዚህ ህዝብ አያልቅም። የእውነት መከላከያ እዛች ሀገር ውስጥ ቢኖር ማለት ነው። ግን የለም፣ የለም። የሚጠብቁት እነሱ ካሸነፉ፣ እነሱ ይህንን ህዝብ ከመቱት ማንም መከላከያ ብሎ የሚገባ የለም። ሁሉም ልሙጡን ይዞ ነበረ በእልልታና በጭፈራ ምድሯን ቀውጢ የሚያደባልቋት፣ በቃ ምድሯን ቀውጢ የሚያደርጓት። ያ ይሄ ነው ያለው እውነታ። አሁን መከላከያ ገባ ተባለ፣ የለም፣ ውሸት ነው። ከየት ነው የገባው? እዛ ውስጥ ራሱ ያለ ልዩ ኃይሉ ሲሸነፍ፣ ራሱ ሲመታ፣ ሲገረፍ፣ አቅሙ ሲያቅተው፣ ሲክደው፣ አራቄው ሲወጣ፣ ጠጥቶ የሄደው አረቄ ሲወጣለት ከዛ እምዬ ድረሺ ይልልሻል። እምዬ ድረሺ ይላል። ከዛ እምዬ ድረሺ ሲል ያ የተደበቀው፣ ካምፕ ውስጥ የተደበቀው፣ ከተማ ውስጥ የተደበቀው ልዩ ኃይል የመከላከያ ልብስ ይለብስና እንዳልኳችሁ ባንዲራውን ይይዝና ይወጣል፣ መሀል ይገባል። የዛኔ ህዝባችን ያቆማል። ለምን? እውነተኛ መከላከያ የመጣ ይመስላል። ምስኪን ህዝብ ነው፣ የዋህ ህዝብ ነው። የመጣውን ወራሪ እንጂ ለመንግስት የሚታዘዝ ህዝብ ነው። ያውቃል፣ ህገ መንግስቱን ጠንቅቆ ያውቃል ምን እንደሆነ ማለት ነው። እና ያለው እውነታ ይሄ ነው። በዛ ቤቱ ተቃጠለ፣ የአማራ ቤት ነው የተቃጠለው፣ ኦሮሞዎች ኦነጎች ናቸው ያቃጠሉት በተባለው ደግሞ ውሸት ነው። የኦሮሞ ቤት ነው የተቃጠለው፣ የኦሮሞ መንደር ነው የተቃጠለው። ያውም እንዳልኳችሁ እንዴት እንደተቃጠለ ነግሬያችኋለሁ። ሁሉም ወጣቶቹም ሽማግሌዎቹም አንድ ወንድ የተባለ ማንም ለአቅመ አዳም የደረሰ ወንድ ማንም ቤት የቀረ የለም። ሁሉም ወደ ጦርነቱ ወደ ከፋበት ቦታ ሄዶ እየተከላከለ ነው። የዛኔ እነሱ በብዙ በኩል ስለገቡ፣ በብዙ ቦታ ስለከበቡ የምስኪኖቹን ቤት ሄደው ሴቶቹና ህፃኖቹ ላይ ነው ያቃጠሉት። የተቃጠለው የኦሮሞ ቤት ነው። አክቲቪስቶቹ እንደምታዩት በሰሜን ሸዋ ሸዋሮቢ ምናምን እያሉ የአማራ ቤት ተቃጠለ፣ ኦነጎችና ኦሮሞዎች አቃጠሉ የሚሉት ነገር የውሸት ፕሮፓጋንዳ ነው። ይሄን እንድታቁ እፈልጋለሁ። ሁለተኛው ደግሞ የአማራ ልዩ ኃይሉ ውርደቱ ተዋርዷል። ሁላችንም እንደምናውቀው እንደመጣው እሱ አቅዶና አልሞ የመጣው በአንድ ቀን ለመደምሰስ ነበረ፣ እንደ አገባቡ ማለት ነው። ይህንን ከጦሩ መረዳት ትችላላችሁ፣ ከውጊያው ቀን አንጻር ማለት ነው። አሁን ስድስተኛ አምስተኛ ቀን ነው። ይህን ያህል አይቆይም ነበረ። ታውቃላችሁ፣ በብዛት ባይመጣ ወዲያውኑ አልቆ አስተናግረው ይሸኙት ነበረ። ግን አሁን እንደ ድሮ አይደለም። በጣም በከባድና በኃይለኛ ተደራጅቶ የመጣ ኃይል ስለሆነ በጣም ህዝቡም ተከላክሏል፣ አግዷል፣ ጨፍጭፏል። እስካሁን አላለቀም፣ ገብቷል። አሁንም ሌላ ያም በደንብ ይስተናገዳል። አይዟችሁ፣ በደንብ እናስተናግዳለን። ደግሞ ወሎዬዎች ለመንከባከብና ለማስተናገድ አባቴ አለን። አይዟችሁ። ደግሞ ለእንክብካቤ معليش حبيبي፣ معليش حبيبي፣ እዛ ጠላ ቤት ሄደሽ እንደምትሸልል አይደለም። እንደ ዘራፍ አካኪ ዘራፍ በጠላ ቤት እንደሚሰራ መስሎሻል አንቺ። መስተንግዶ አለ። አይዞሽ፣ እናስተናግዳለን። ገና ገና አሁን ትንሽ ናት እቺ። ምንም ህዝባችን አትጨነቁ፣ አይዟችሁ። ቁስለኛ አለን። ቁስለኛችን ኢንሻአላህ ከአላህ ጋር ይድንልናል፣ እናድነዋለን። ገባችሁ? ለእናንተ ግን ጥሩ መስተንግዶ ነው የምንሰጣችሁ። ጥሩ እንክብካቤ በደንብ አድርገን እያየን ነው፣ እየሰጠናችሁ ነው። የዛኔ አረቄው ስክድሽ ራስሽ እጅ ትሰጫለሽ። በእጁ ላይ እየተማረካችሁ እኮ ውይ ኡፍ የሰነጠለ። እኔ እኮ ልዩ ኃይላቸው መጥቶ በአንድ ገበሬ እጅ ሲማረክ ምን ይሰማችኋል? ይሄ ራሱ ውርደታቸው። በአንድ ገበሬ እጅ ሲማረክ፣ አርሶ አደር ምንም ጦር ሜዳ ሄዶ ተዋግቶ በማያቅ ህዝብ ምስኪን ከከብቶቹ የሚጠብቅ መሬቱን አርሶ የሚኖር ህዝብ ላይ ወረራ ማፈጸም፣ በዛውም ላይ መዋረድ። ስለዚህ ጥሩ እንክብካቤ እየሰጠናችሁ ነው፣ እንሰጣችኋለን። አይዟችሁ፣ አታስቡ ወገኖቼ፣ ደሞቼ፣ ሁላችሁም ለወሎ ኦሮሞ የተጨነቃችሁ ያሰባችሁ በዱዓችሁ ብቻ አትርሱን። እውነት ሁሌም አሸናፊ ናት። እውነት ታሸንፋለች። የወሎ ኦሮሞ ማንንም ነክቶ አይደለም፣ በማንነቱና በቀየው ላይ ነው። በማንም በአጼ ርዝርዞች የአባቶቻችን ታሪክ እንደግማለን በሚሉት ግን ዛሬና ድሮ አንድ አይደለም። እኔ አንድ ነገር ነው የምነግራችሁ። የአባቶቻችንን ታሪክ እንደግማለን የሚል ደደብ አህያ ማለት ነው። ዛሬና ትናንትና አንድ አይደለም። ዛሬና ትናንትና አንድ አይደለም። ዛሬ ሁሉም አውቀናል። ድሮ ምን እንደፈጸማችሁ እኛም ጭንቅላታችን ውስጥ አለ። እናንተ ጋር እንዳለ እኛም ጋር አለ። ምን እንደፈጸማችሁ ማለት ነው። ገባችሁ? ስለዚህ የድሮውን ታሪክ መመለስ አትችሉም። መቼም ቢሆን ማለት ነው። መቼም ቢሆን አሁን ካለው ትውልድ፣ አሁን እኛ ካለነው የሚመጣው ትውልድ ደግሞ ከዚህ በላይ ኃይለኛና ጀግና ሆኖ እንደሚመጣ፣ አውሬነታችሁን አውቆ እንደሚመጣ ምንም አንጠራጠርም። ምንም እንዳትጠራጠሩ። ስለዚህ የእናንተ ህልም ህልም ሆኖ ነው የሚቀረው እንጂ መቼም ሊፈታ አይችልም። የእናንተ ህልም አንደኛ የእናንተ ህልም ቢፈታ ኑሮ፣ መፍታት የምትችሉት ኑሮ እስከ ዛሬ አትቆዩም ነበር። አንደኛ ህልማችሁ ኦሮሞ የተባለውን ማህበረሰብ መደምሰስ ነው። ግን አትችሉም። የማትችሉትን ነገር በነገራችን ምን ይባላል? የቆጡን አወርዳለሁ ብላ የብብቷን ጣለች ነበር የሚባለው። ተረታቸውንም አንዳንድ አውቃለሁ፣ ግን ብዙም ባይሆን። ስለዚህ ይህ የወሎን ኦሮሞ ወሎን ከኦሮሞ ኦሮሞን ከወሎ እናፈናቅላለን ብላችሁ ራሳችሁ እንዳትፈናቀሉ ነው የምፈራው እኔ። ቀን ይመጣል፣ አይዟችሁ፣ ይመጣል ቀን፣ ጊዜ አለ ለሁሉም። ዝም ብለን እንደዚህ ተኝተን የምናንቀላፋ እንዳይመስላችሁ። አንድ ቀን ተኝተን አናውቅም። ማን ስር የት እንዳለንና ምን አይነት ቦታ እንዳለን እኛ እናውቃለን። አንድ ቀን እንቅልፍ ወስዶን አያውቅም። ሳናስብ አድረን አናውቅም። ምንድን ነው ለወደፊት የሚጠብቀን የሚለውን ነገር እናውቃለን። የሚመጣው ትውልድ ደግሞ ከዚህ በላይ እንደሚያውቅ ምንም ጥርጥር የለኝም። ገባችሁ? በ21ኛው ክፍለ ዘመን ውስጥ፣ 21ኛው ክፍለ ዘመን ውስጥ ነው ያለነው። ገባክ? አንተ ድሮ የፈጸምከውን አሁንም እፈጽማለሁ የምትል ነገር ምንም ህልም ሆኖ ነው የሚሄደው። እንደዚህ ህልም በቃ ህልም እያያችሁ ነው የምትሄዱት። መቼም ልትፈቱ አትችሉም። ለምን አትችሉም? አትችሉም። ስለዚህ ባጭሩ የዛሬ ውሎ እና የአክቲቪስቶቹ ውሸታሞች ይህን ይመስል ነበር። ይህ መልእክቴ share አድርጋችሁ እንድታደርሱልኝ ተስፋ አለኝ። ውዶቼ ደሞቼ እወዳችኋለሁ። በጣም ነው የምወዳችሁ። ሁላችሁም በዱዓችሁ አትርሱን፣ ከጎናችን ሁኑ። ሁላችሁም በጸሎታችሁ አትርሱን። የሰውነት እንትን ካላችሁ ማለት ነው፣ ምንድን ነው የሚባለው? እና እንደዚህ ነው ሁሉንም ነገር ሁሉንም አብረን እናያለን የሚፈጠረውን ነገር። እስኪ ዛሬ ደግሞ መግሪብ እንደደረሰ ተቋርጧል። ከሁሉም ቦታ ህዝብ አሁን እነሱ እንደመጡት፣ እነሱ ጭነው እንደመጡት የእኛም ህዝብ ከሁሉም ቦታ መጥቷል። ማን እንደ እንትንም እንደሚል፣ ማን እንደሚዋረድና ማን እንደ በሰላም እንደሚወጣ እናያለን። እንግዲህ ጨንበሉ መከላከያ የሚባለው ነገር መሀል ካልገባ ልክ እንዳልካችሁ ጨንበላሙ የመከላከያ የሚባለው መጥቶ የእነሱ ሰራዊት ነው፣ መጥቶ እነሱ ቂጥቅጣቸው ሲገረፉ መጥቶ መሀል ይገባል። የዛኔ እንደሚቆም ተስፋ አለኝ። ስለዚህ ደግሞ ፈጣሪ ህዝባችንን ድል እንዲያጎናጽፈው ሁላችሁም በዱዓችሁ አትርሱ። ምክንያቱም ይሄ ነገር እንደዚህ ከቀጠለ እነሱ እንደ ብዛታቸው ህዝቡን ከደመሰሱት ካሸነፉት ማንም መከላከያ የሚባል ነገር የለም። ማንም መሀል የሚገባ የለም። ጠራርገው እንዳለ ነው የሚያወጡት። ግን አይችሉምና ነው፣ አይችሉም። ሲሸነፉ ነው መሀል ላይ መከላከያ የሚባለው ጨንበል የሚገባው። ስለዚህ ሁላችሁም በዱዓችሁ አትርሱ። የወሎ ኦሮሞን በዱዓችሁ አትርሱ እላችኋለሁ። መልካም ቆይታ። ሁላችሁም ይህን መልእክት share በማድረግ ድምጻችንን አሰሙልን። ይህንን የአማራ አክቲቪስቶችንም ውሸት ይሰማ።
የአማራ ክልል ምን እያደረገ እያለ፣ በኦሮሞዎች ላይ ምን እየፈጸመ እያለ ሁሉም ሰው ማወቅ አለበት። ስለዚህ መልካምን እመኝላችኋለሁ። ለህዝባችን ድል እመኛለሁ። ሰላም ሁኑልኝ።